በዕለተ ዓርብ ኢየሱስ ክርስቶስ በፈቃዱ ራሱን በመስቀል ላይ ቤዛ በማድረግ ለሰው ልጆች ሁሉ ያለውን ፍቅርና ይቅርታ አሳይቷል። በዚህ ዕለትም የሰው ልጆች ኃጢአት ለመጨረሻ ጊዜ ተደምስሷል። የኢየሱስ ክርስቶስ ስቅለትን በተመለከተ አንተነህ ጸጋዬ ከሃይማኖት አባት ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
አስረሃል ስለኔ ኢየሱስ መድኔ።
ዕለተ ዓርብ ኢየሱስ ክርስቶስ የሰው ልጆችን የዕዳ ደብዳቤ ለመጨረሻ ጊዜ የደመሰሰበት በመሆኑ የድህነት ቀን ይባላል። በዚህም ሰውና እግዚአብሔር፣ ሰውና መላእክት እንዲሁም ነፍስና ስጋን እንዲታረቁ አድርጓል። የኮምቦልቻ መንበረ ሕይወት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ መልአከ ሰላም ቆሞስ አባ ሳሙኤል ዕለቱ ኢየሱስ ክርስቶስ በፈቃዱ ራሱን በመስቀል ላይ ቤዛ በማድረግ ለሰው ልጆች ፍጹም ፍቅሩን የገለጸበት ነው ብለዋል።
ነፍሱን ስለ ወዳጆቹ አሳልፎ ከመስጠት ከዚህ የበለጠ ፍቅር የለም። ዮሐንስ ወንጌል ምዕራፍ 12 ከቁጥር 15 ላይ እንዲህ ይላል። ነፍሱን ለወዳጆቹ ከመስጠት ከዚህ የበለጠ ፍቅር፣ የመጨረሻው ፍቅር የተመሰረተበት ዕለት ነው። የተከፈለውም ደግሞ ነፍስ ነው። በመውደቅ በመነሳት መከራን በመቀበል ይህንን ሁሉ ኢየሱስ ክርስቶስ በዕለተ ዓርብ ላይ ታግሶ የመጨረሻዋን ፍቅር ነፍሱ ከመውጣቱ በፊት፣ ነፍሱ ከዚህች ዓለም በገዛ ፈቃዱ ስጋውን ከነፍሱ ከመለየቱ በፊት ኢየሱስ ክርስቶስ ይቅርታን ለወንበዴዎች ለሰቀሉት በደለኛ ሆኖ ኃጢአተኛ ሆኖ ገፍቶ ኢየሱስ ክርስቶስ ሳይሆን ስለ ሁሉ እኛ የምንገረፈውን ግርፋት በላይ ላዩ ተሸክሞ እኛ የምንጎነጨውን ሐሞት በላይ ላዩ ተገኝ። ምክንያቱም ኃጢአት የመጣው በእኛ በኩል ነው። አትንኩ የተባለውን እጽ ቆርጠን በመብላታችን ነው።
በመከራ መስቀሉም ይቅርታን መስርቶልናል ነው ያሉት መልአከ ሰላም ቆሞስ አባ ሳሙኤል።
በዕለተ መስቀል የምንማረው ትልቁ ይቅርታ ነው። ይቅርታን ሳንሰንቅ፣ ይቅርታን ሳንይዝ የምንሰግደው ስግደት፣ ይቅርታን ሳንይዝ የምንጾመው ጾም በእግዚአብሔር ዘንድ ተቀባይነት የለውም። ምክንያቱም እንዲህ ሆነን የምንጾም ወንድምን እየገፋን ይቅርታ ሳናደርግ በጥላቻ በክፋት በቂም በቀል ቂመኛ ሰው ይታወቃል። ሚዜ ነው። የሰይጣን ሚዜ ቬሎ ጎታች ነው። የቂመኛን ጸሎት እግዚአብሔር አይቀበለውም። ስለዚህ የጌታን ኢየሱስ ክርስቶስን ግርፋቱን እያሰብን ስግደት ስንመጣ መጀመሪያ ከቤታችን ስንነሳ የተደላደለ ልቦና፣ የይቅርታ ልቦና፣ የቸርነት ልቦና፣ የፍቅር ልቦና፣ የመከባበር ልቦና፣ ወንድምን የመውደድ ልቦና፣ ድሃን የማየት ልቦና ይህ ሊኖረን ይገባል።
ሕዝበ ክርስቲያኑ በዓሉን ሲያከብር የተቸገሩ ወገኖችን ማሰብ እንደሚገባ የኮምቦልቻ መንበረ ሕይወት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ መልአከ ሰላም ቆሞስ አባ ሳሙኤል ተናግረዋል።
እግዚአብሔር አምላካችን ክብረት ያደልልን፣ በቸርነቱ በምሕረቱ ይጠብቅልን። አውደ ዓመቱን አደራ ድሃዎችን፣ የተራቡትን፣ የተጠሙትን፣ የወደቁትን የጌታን ትንሣኤ ስናስብ ቤት ያፈራውን ለተቸገሩት ሁለት ያለው አንዱን ለሌለው ሰው በመስጠት የጌታን ትንሣኤ እንድናከብር ለመላው ሕዝበ ክርስቲያን አደራ ጭምር አሳስባለሁ። በዓሉን የወደቁትን በማንሳት፣ የተራቡትን በማብላት፣ የተቸገሩትን በመርዳት፣ የሚያለቅሱትን በማጽናናት እንዲሆን አደራ ጭምር እላለሁ። ከጌታ ትንሣኤ ይህንን ነው። እንግዲህ በሀገራችን ላለውን ጦርነቱ፣ ስደቱን፣ መከራውን ሁሉ እግዚአብሔር እንዲያረቅልን በመጸለይ እንዲሆን እተማመናለሁ።
ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለን እንዲል ቃሉ ክርስቲያኖች ጾም፣ ጸሎትና ስግደትን የዘወትር ተግባራቸው ሊያደርጉ ይገባል።
አስረሃል ስለኔ ኢየሱስ መድኔ።